ከራእይ መጽሐፍ ምዕራፍ 1 ከቁጥር 9 ጀምሮ ያለውን ቃል እናነባለን። እኔ ወንድማችሁ ዮሐንስ ከእናንተ ጋር አብሬ በኢየሱስ መከራውና መንግስቱ ትዕግስቱንም ተካፋይ የሆንኩ ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። የመለከት ድምፅ የሚመስል ታላቅ ድምፅ ከበስተኋላዬ ሰማሁ። ድምፁም የምታየውን በጥቅል መጽሐፍ ጻፍ አለኝ። በኤፌሶን፣ በሰምርኔስ፣ በጴርጋሞን፣ በትያጥሮን፣ በሰርዴስ፣ በፊላደልፊያ፣ በሎዶቅያ ወደሚገኙ ወደ ሰባቱ የእስያ ቤተ ክርስቲያናት ላክ አለኝ። እኔም የሚናገረኝን ድምፅ ለማየት ዞር አልኩ። ዞር ባልኩም ጊዜ ሰባት የወርቅ መቅረዞችን አየሁ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ የሚደርስ መጎናጸፊያ የለበሰ፣ ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና ጸጉሩም እንደ ነጭ የበግ ጸጉር እንደ በረዶም ነጭ ነበሩ። ዓይኖቹም የእሳት ነበልባል ይመስሉ ነበር። እግሮቹ በእቶን እሳት የጋለ ናስ ይመስሉ ነበር። ድምፁ እንደ ብዙ ወራጅ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ይዞ ነበር። ካፉም በሁለት ሰይፍ በኩል የተሳለ ይወጣ ነበር። ፊቱም በሙሉ ድምቀቱ እንደሚያበራ ፀሐይ ነበር ይላል። ይህ የእናንተ አምላክ ነው። ሃሌሉያ። ባየሁትም ጊዜ እንደ ሞተ ሰው ሆኜ በእግሩ ስር ወደቅኩ። እርሱም ቀኝ እጁን በላዬ ላይ ጭኖ እንዲህ አለኝ፣ አትፍራ፣ መጀመሪያውም መጨረሻውም እኔ ነኝ። አንድ ሰው በደንብ አሜን ይበል። ደግሜ አነበዋለሁ። አትፍራ፣ መጀመሪያውም መጨረሻውም እኔ ነኝ። እኔ ሕያው ነኝ። ሞቼ ነበር፣ አሁን ግን ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ በእጆቼ ላይ አለ። ኢየሱስ ይባረክ። ለጌታችን እልልታ ጭብጨባ ያንስበታል። ካጨበጨባችሁ በደንብ አጨብጭቡለት። እስቲ እጃችሁን ከፍ አድርጉና የኔ አምላክ ይህ ነው በሉ። እስቲ አጠገባችሁ ላለ ወንድም እህት የኔ አምላክ ያንተ አምላክ ይህ ነው በሉት። ሃሌሉያ። ሞቶ የነበረ ከሞት ግን የተነሳ ከዘላለም እስከ ዘላለም ሕያው የሆነ መጀመሪያና መጨረሻ የሆነ የሞትና የሲኦል መክፈቻ በእጆቹ ላይ ያለ አንድ ሰው ጮሆ ኢየሱስ ብሎ ይጣራ። ይህን የምትወዱ ጥሩት፣ እስቲ ጥሩት። አሁን by the way እየጠራችሁት ቃሉ ላይ የተቀመጠውን ስታስቡ ስታሰላስሉት ውስጣችሁ በኃይል በመንፈስ ይሞላል። ኢየሱስ ስትሉ ለምሳሌ አይሁዳዊዎች የናዝሬቱ ኢየሱስ ሲባል አንድ ከናዝሬት ተወልዶ ያደገ የዮሴፍ ልጅ አንድ አይሁዳዊ፣ የአይሁዳዊ ልብስ የለበሰ፣ ጸጉሩን እንደ አይሁዳዊ የሚስተካከል፣ ያረገው ጫማ እንደ አይሁዳዊ፣ ስለዚህ አንድ አይሁዳዊ አድርገው ነው የሚያስቡት ማለት ነው። እኛ ኢየሱስ ብለን ስንጣራ የምናስበው ከሞት የተነሳ የነገስታት ንጉስ፣ የጌቶች ሁሉ ጌታ፣ ያለ የነበረ ለዘላለም የሚኖር፣ ፊቱ እንደ ፀሐይ የሚያበራ ኢየሱስ ብላችሁ ስትጠሩ ሐሳባችሁ በዚህ ሲሆን ውስጣችሁ ያለው የቃሉ ጉልበት እንግዲህ የተጻፈው ቃል በውስጣችሁ ሲሆን በጠራችሁት ቦታ ላይ ሁሉ ላይ እናንተ ስትጠሩት ራሱ መንፈስ ይሰማችኋል፣ ኃይል ይሰማችኋል። ጌታ ኢየሱስ ይባረክ። ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ነበርኩ የሚለውን ቃል ነው። ስለማንና ስለምን? ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ነበርኩ አለ። በዚህ ደሴት ውስጥ የተጣለበት ምክንያት ለራሱ ዓላማ፣ ለራሱ አጀንዳ፣ ለራሱ ሩጫ እሱ ስላደረገው ስለሰራው ስራ ሳይሆን ዓላማው ዋናው ዓላማ ስለ እግዚአብሔር ቃልና ስለ ክርስቶስ ኢየሱስ ምስክርነት ነው። ፍጥሞ በምትባል ደሴት የተጣለበት ዋናው ምክንያት ስለ እግዚአብሔር ቃል ሲል፣ ስለ ኢየሱስ ክርስቶስ ምስክርነት ሲል ነው።
ይህንን ዋጋ እየከፈለ በዛ ደሴት የተጣለበት ምክንያት ማለት ነው። እግዚአብሔር አምላክ ስለ እግዚአብሔር ቃል ስለ ክርስቶስ ኢየሱስ ምስክርነት ስንል መከራ እንድንቀበል ጸጋውን ያብዛልን። አሜን አትሉም? በዚህ ዘመን ለዚህ ወንጌል መከራ መቀበል ወይንም ደግሞ በአምላካችን ፊት ለዚህ ወንጌል መከራ ልቀበል ጌታ ሆይ ጸጋን አብዛልኝ ብሎ መጸለይ የለም። አባቶቻችን ግን ለዚህ ወንጌል መከራን ለመቀበል ለመሞት እንኳን በአምላካቸው ፊት ይጸልዩ ነበር። ጳውሎስን ስትመለከቱ እንደው ቢሆንልኝ አለ፣ በሞቱ እንኳን እሱን እመስለው ዘንድ እመኛለሁ አለ። ለዚህ ወንጌል መከራ ለመቀበል ልባቸው ውስጥ ምኞት ነበር፣ መሻት ነበር። እግዚአብሔር በእንደዚህ አይነት መንገድና ህይወት እንድንመላለስ ጸጋውን ያብዛልን። ወደዚህ ቃል ስመልሳችሁ ዮሐንስ ፍጥሞ በምትባል ደሴት የተጣለበት ምክንያት ስለ ክርስቶስ ኢየሱስ ወንጌል ነው። ይህ ሰው የተጣለበት ደሴት እጅግ ቀዝቃዛማ ደሴት ናት። በጣም ትንሽዬ ደሴት ናት። እንግዲህ በሮም አካባቢ የምትገኝ ደሴት ሆና በጣም ጥቂት ናት። ድንጋያማ የሆነ ደሴት ነው። ያ ስፍራ እጅግ ቀዝቃዛ ነው። እዛ ከመጣሉ በፊት ይህንን ሰው በዘይት ቀቅለውታል። አልሞት ሲላቸው እንደውም ይሰቃይ ብለው በዛ ስፍራ ላይ ጣሉት ዮሐንስን። በዛ ደሴት ላይ ይህ ሰው ተጥሎ በጣም የሚያስደንቀኝ ነገር በጌታ ቀን በመንፈስ ነበርኩ አለ። የተጣለበትን ዓላማ በዛ የተተውበትን ዓላማ ሲናገር ስለ እግዚአብሔር ቃል ስለ ኢየሱስ ክርስቶስ ምስክርነት ፍጥሞ በምትባል ደሴት ነበርኩ አለ። በዛ ስፍራ ላይ ሆኖ ሰውነቱ በዘይት ተቀቅሎ ስለነበር ብርድ አለ፣ ከመንፈስ የሚያወጣው ብዙ ምክንያት አለ። ሰውነቱን እንኳን ያመዋል። ነገር ግን ይህ ሰው በመንፈስ ከመሆን አልከለከለው። ያለበት ቦታ የሚፈልገውን ነገር የሚያደርግበት ቦታ አይደለም። ተጥሎ ነው ያለው። በደሴት ውስጥ ነው ያለው። በዛች ደሴት ውስጥ ሆኖ ግን በጌታ ቀን በመንፈስ ነበርኩ አለ። ሃሌሉያ። አንዳንድ ጊዜ እኛ በተመቻቸ ስፍራ ላይ ሆነን በመንፈስ መሆን ይከብደናል። By the way በመንፈስ መሆን ማለት በቃል ውስጥ መሆን ነው፣ በጸሎት ውስጥ መሆን ነው። ይህ ሰው በዛ ስፍራ ላይ ተጥሎ በመንፈስ ነበር። የአባቶችን ሕይወት ስትመለከቱ ለክርስቶስ ወንጌል መከራ እየተቀበሉ፣ እየታሰሩ፣ እየተደበደቡ፣ እየቆሰሉ፣ እየተገረፉ በመንፈስ ከመሆን አይከለክላቸውም ነበር። እንደውም በመንፈስ ሆነው ይበልጡኑ በአምላካቸው ፊት ያሳልፉ ነበር። ሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ስትመለከቱ ሐዋርያው ጳውሎስ ከአንዲት ሴት ላይ መንፈስ ከማስወጣቱ የተነሳ በዛ የነበሩ ጌቶች፣ በዛ የነበሩ ንግድ ውስጥ የሚሰሩ ሰዎች የትርፋቸው ምንጭ ለቆ እንደሄደ አውቀው ጳውሎስና ሲላስን ደበደቧቸው፣ እስር ቤት ውስጥ ጣሏቸው። እስር ቤት ውስጥ የተጣሉት ተደብድበው ነው፣ ደምተዋል። ከግንድ ጋር ተጠርቀው ታስረዋል። እጃቸውም እግራቸውም ታስረዋል። እንደው እኛ ብንሆን በዛ ቦታ ላይ ተደብድበን ቆስለን ወደ እስር ቤት ተጥለን ጌታን እንደዚህ ነው የምንለው፣ ለአንተ ብዬ ወንጌል በተናገርኩ ለምንድን ነው እዚህ ውስጥ የምትጥለኝ ጌታ ሆይ ልንለው እንችላለን። እነዚህ ሰዎች ሰውነታቸው ደም በደም ሆነው ከግንድ ጋር ተጠርቀው ታስረው በመንፈስ ከመሆን አልከለከላቸውም። ያን እስር ቤት አልተላመዱትም። ገና በገቡበት በዛው ምሽት ከእስር ቤት ውስጥ ተሰምቶ የማይታወቅ የምስጋናን ድምፅ ማሰማት ጀመሩ። ሃሌሉያ! አንድ አማኝ ካለ ጮሆ አሜን ይበል። እግዚአብሔርን እያመሰገኑ እያለ በመንፈስ ሆነው እየጸለዩ እያለ የእስር ቤቱ መሰረት ምን አለ ይላል? ተናወጠ ይላል። You see ተደብድበውም ታስረውም በመንፈስ ከመሆን አልከለከላቸውም። ይህ ሰውም ሰውነቱ በዘይት ተቀቅሏል። ፍጥሞ በምትባል ደሴት ላይ ተጥሏል። እቺ ደሴት በጣም ትንሽ ከመሆኗ የተነሳ መጽሐፍ ቅዱስ አዋቂዎች ሲናገሩ 6 በ12 ኪሎ ሜትር ናት፣ ድንጋያማ ናት። ስለዚህ ሮማውያን ሰዎችን ሲያስሩ ወዴትም መሄድ ስለማይችሉ የሚታሰሩት ሰዎች እዛ ይጥሏቸዋል። ይህ ሰው በዛ ስፍራ ላይ ሆኖ በጌታ ቀን በመንፈስ ነበርኩ አለ። በመንፈስ መሆን ውስጥ ያለውን ትልቅ በረከት አንዱን በረከት ልንገራችሁ። በጌታ ቀን በመንፈስ ነበርኩ አለና በመንፈስ ሆኖ እያለ ድምፅ ሰማ ይላል። ምን ሰማ? ከኋላዬ ድምፅ ሰማው አለ። You see ሰው በመንፈስ ሲሆን ነው ድምፅ የሚሰማው። እግዚአብሔር መንፈስ ስለሆነ የሚናገረን በመንፈሳችን በኩል ነው።
የእግዚአብሔርን ድምፅ ሊሰማ የፈለገ ሰው ወዴት ነው ሮጦ መሄድ ያለበት? ወደ መንፈስ ነው መሮጥ ያለበት። ወደ ቃሉ ነው መሮጥ ያለበት። ወደ ጸሎት ነው መሮጥ ያለበት። ድንገት ድምፅ ሰማሁ አለ። ያንን ድምፅ ከበስተጀርባዬ ልመለከት ዞር ስላለ ሰባት መቅረዞችን አየሁ አለ። እነዚህ ሰባት መቅረዞችን በእስያ ያሉትን ሰባት አብያተ ክርስቲያናት የሚወክሉ ናቸው። በዛን ዘመን በእስያ የነበሩ ሰባቱ ቤተ ክርስቲያናት በጣም ብዙ ስደት የደረሰባቸው ናቸው። በሮም የነበሩ ነገስታቶች የክርስቶስ ወንጌል እንዲስፋፋ አይፈልጉም። እንደውም ባለስልጣኖቹ የሮም ነገስታት እንዲመለኩ ይፈልጋሉ እንጂ ኢየሱስ ክርስቶስ ጌታ ነው የሚለውን አምላክ ነው የሚለውን ትምህርት አይፈልጉትም። ለዚህ ነው ይህንን ጌታ ይህንን ወንጌል የሚናገሩትን የሚያስሩት፣ የሚደበድቡት፣ ወደ ደሴት የሚጥሉት፣ አንዳንዶችን በመጥበሻ ላይ ሳይቀር ጠብሰዋቸዋል። መጽሐፋችንን ራእይ መጽሐፍ ምዕራፍ 2 ቁጥር 13 ላይ ስናየው አንጢጳስ የሚባል የወንጌል አገልጋይ ነበር። ይህ ሰው በጣም የሚያስደንቃችሁ ነገር ቄሳር ሳይሆን ንጉስ፣ ቄሳር ሳይሆን አምላክ፣ አምላክ የሆነው የናዝሬቱ ኢየሱስ ነው፣ ጌታ የሆነው የናዝሬቱ ኢየሱስ ነው ብሎ በሚያውጅበት ሰዓት ላይ ብዙዎችን እያስካዱ ብዙዎችን እየገደሉ ባለበት ቦታ ላይ ይህ ሰው አልክድም በማለቱ መጥበሻ ላይ፣ የብረት መጥበሻ ላይ ይህንን ሰው ጥለውት ጠብሰውታል። እንግዲህ አስቡት፣ ሰውን በትልቅ ብረት ምጣድ ላይ በትልቅ ናስ ላይ እሳት ከስር እያነደዱ ሰውን ጥለው ሲጠብሱ ማለት ነው። እነዚህ ሰዎች ስለ ክርስቶስ ኢየሱስ ወንጌል፣ ስለ እግዚአብሔር ቃል ሕይወታቸውን እንኳን መስዋዕት አድርገዋል። አንዳንዶች በመጋዝ ተሰንጥቀዋል። አንዳንዶች ተሰደዋል። አንዳንዶች ተሰቅለዋል። አንዳንዶች እንደ አንጢጳስ በመጥበሻ ላይ ተጠብሰዋል። ስለማን? ስለ ክርስቶስ ወንጌል፣ ስለ ኢየሱስ ክርስቶስ ምስክርነት። በዚህ ዘመን አማኞች እኛ ራሳችንን ለዚህ ወንጌል ምን እያደረግን ያለ ነው? ለዚህ ወንጌል ምን እየሰራን ያለ ነው? ለዚህ ወንጌል ምን አይነት መከራ እየተቀበልን ነው? ምን አይነት ዋጋ እየከፈልን ነው? ለዚህ ወንጌል ካለን ነገር ከምንሰራው ነገር ምን ያህል ነገር ቆርሰን እየሰጠን ነው? ይህንን ወንጌል ለማስፋት መንግስቱን ለማስቀጠል ምን አይነት ዋጋ እየከፈልን ያለ ነው? ራሳችንን እንመልከት። እንግዲህ ወደ ዮሐንስ ልመልሳችሁ። ዮሐንስ በዛ ደሴት ተጥሎ በጌታ ቀን በመንፈስ ነበርኩ አለ። ሰባቱን የወርቅ መቅረዞችን አየ። ትኩር ብሎ በሚመለከትበት ሰዓት ላይ በሰባቱ ወርቅ መቅረዞች መሃል የሰው ልጅ የሚመስለውን ተመለከትኩ አለ። በደንብ ትኩር ብሎ ሲመለከተው ኢየሱስ ነው። ፊቱ እንደ ፀሐይ ያበራል ይላል። ሃሌሉያ! አንድ ሰው እስቲ በደንብ አሜን ይበል። ከኔ ጋር የሆነ ሰው አሁን እየተናገርኩ ያለሁት ስለ አምላካችሁ ነው፣ ስለ አምላካችን ነው። እስቲ አንድ ሰው እጁን ከፍ አድርጎ ኢየሱስ ብሎ ይጣራ። ድገሙና ጥሩት። የመጨረሻ ይህንን ኢየሱስ ሲመለከት እንደ ትላንትናው ሊቀርበው አልቻለም። ዮሐንስ ከሌሎች ደቀ መዛሙርቶች ወደ ኢየሱስ ደረት የሚጠጋ ነው። ሶስቱ የነጎድጓድ ልጆች ከሚባሉት ውስጥ አንዱ ነው። ከጴጥሮስና ከያዕቆብ ቀጥሎ ማለት ነው። ኢየሱስ ከሙታን ከተነሳ በኋላ ያለ ልክ ከፍ ከፍ ካለ በኋላ ኢየሱስን ተገልጦለት በፍጥሞ በምትባለው ደሴት ሲመለከት ሊያየው አልቻለም። እንደውም ዝቅ ብላችሁ ስታዩ እንደ ሞተ ሰው ሆነ ወደቀ ይላል። የለበሰው ስጋ resist ማድረግ አልቻለም። ፊቱን ሲያይ እንደ ፀሐይ ያበራ ነበር። አይኖቹን ሲመለከት አይኖቹ የእሳት ነበልባል ነበሩ። ደረቱን በወርቅ መታጠቂያ የታጠቀ ነበር ይላል። ሃሌሉያ። እግሮቹ እንደ ጋለ ናሶች ነበሩ ይላል። በቀኝ እጁ ሰባት ከዋክብት ነበር አለ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ወደቅኩ አለ። ኢየሱስም መጣና ቀኝ እጁን ጫነብኝ አለው። እንዲህ አለው ኢየሱስ፣ አትፍራ፣ መጀመሪያውና መጨረሻው እኔ ነኝ። አዎ ሞቼ ነበር። አማኝ ካለ በደንብ አሜን ይላል። እስቲ እጃችሁን ከፍ አድርጉና እሺ ከኔ ጋር አውጁት። መጀመሪያውና መጨረሻው በሉ ኢየሱስ ነው በሉ። የሞትና የሲኦል መክፈቻ በእጁ አለ በሉ። ለዚህ ጌታ እስቲ ከፍ ያለ እልልታ ጭብጨባ አምጡለት። ስሙኝ፣ አትፍራ አለው።
መጀመሪያና መጨረሻ እኔ ነኝ ያለው ኢየሱስ ሞቱን አልካደም። ሞቼ ነበር አለው። ነገር ግን አሁን ሕያው ነኝ፣ ከዘላለም እስከ ዘላለም ሕያው ነኝ አለ። ምን ማለት መሰላችሁ? መልሶ ላይሞት ጌታችን ከሙታን በኩር ሆኖ ተነስቶ በአብ ቀኝ ተቀምጧል። ይህ ጌታ ከዘላለም እስከ ዘላለም ሕያው ነው። ይህ ጌታ ሕያው ነው በሉ እስቲ፣ ድገሙ እስቲ። የማመልከው አምላክ በሉ ሕያው ነው በሉ። ከዘላለም እስከ ዘላለም ሕያው ነኝ አለ። ከዚህ በኋላ ያለውን መልእክት የምታየውን ጻፍ ለሰባቱ አብያተ ክርስቲያናት አለው። ሰባቱ አብያተ ክርስቲያናት በዛን ጊዜ በከባድ መከራ ውስጥ እያለፉ ነው ያሉት። እንዳልኳችሁ ቅድም እንደተናገርኳችሁ ሰዎች በዛን ጊዜ ላይ የነበሩ ባለስልጣኖች ቄሳር ንጉስ ነው እያሉ ያውጃሉ። ኢየሱስ ክርስቶስ ጌታ ነው የሚሉትን በስደት ውስጥ እንዲያልፉ ያደርጋሉ። በዛ ስደት ውስጥም ሆነው ግን ብዙዎች የገባቸውን ወንጌል ከመናገር ወደ ኋላ አላሉ። ሌላ አምላክ የለም፣ ሌላ ጌታ የለም ከዚህ ጌታ ውጪ ብለው መመስከራቸውን አላቆሙ። ልክ በብሉይ ኪዳን ዘመን ሲድራቅ፣ ሚሳቅ፣ አብዱናጎም ስታዩአቸው ለማስካድ ጉልበታቸውን ለሌላ አምላክ በሰው እጅ ለተሰራ አምላክ ሊያሰግዷቸው ባሉ ሰዓት ንጉሷ ያሉ እኛ በዚህ ነገር ልንደራደር አንችልም። አምላካችን ከዚህ እሳት ሊያድነን ዘንድ ይችላል። ባያድነንም ግን ለወርቁ ምስል ምን አንልም፣ አንሰግድም። ለገባቸው ወንጌል አይደራደሩም ዋጋ ለመክፈል። ዛሬ ወደኛ ህይወት እንመለስ። እንግዲህ የዕብራውያን ጸሐፊም ዕብራውያን ምዕራፍ 11 ላይ መጨረሻው ቁጥሮች ላይ ብዙ ነገር ተናገረ። ዓለም አልተገባቻቸውምና አለ፣ አባቶችን ሲናገር ማለት ነው። አንዳንዶች በድንጋይ ተወገሩ፣ በመጋዝ ለሁለት ተሰነጠቁ፣ በሰይፍ ተወግተው ሞቱ፣ በምድረ በዳ ተንከራተቱ፣ ዋጋ ከፈሉ። ዓለም አልተገባቻቸውምና ይላል። ዋጋ የከፈሉበት ምክንያት ስለ ክርስቶስ ኢየሱስ ወንጌል፣ ስለ እግዚአብሔር ቃል ሲሉ ነው። ይህ ዮሐንስ ዋጋ የከፈለበት ትልቁ ምክንያት ስለ ክርስቶስ ወንጌል፣ ስለ ኢየሱስ ምስክርነት ነው። ቅድም መነካት ይሆናል ስል ብዙ ሰዎች ተቀብሏቸዋል፣ በጣም ደስ ብሏቸዋል። ስትነኩ ግን ለራሳችሁ መሮጥ አቁማችሁ የእሱን ሩጫ ትጀምራላችሁ። ሰው ሲነካ የሚሮጠው ለነካው ጌታ ነው። ከእኔ ጋር ናችሁ? አንዳንዶቻችን መነካትን ስናስብ ውስጣችን ያለ ሐሳብ የተሳሳተ ነው። እንደው ትክክለኛ መነካት ውጤቱ ከዛ በኋላ የሚያስሮጠውን መንገድ ብናይ አይ ጌታ ሆይ አትንካኝ፣ እኔ በሰላም መኖር እፈልጋለሁ ብለን ልንቀመጥ እንችላለን። ለአንዳንድ ሰው በዚህ ዘመን መነካት፣ በእግዚአብሔር ኃይል መነካት፣ መቀባት፣ መዳሰስ፣ በልዩ መንገድ መጠራት የሚመስለው ከተጠራ በኋላ ጥሩ ጥሩ መኪናዎችን መግዛት፣ ጥሩ ጥሩ ቤቶችን መግዛት፣ ጥሩ ጥሩ የሆኑ አገሮችን ሄዶ መጎብኘት፣ ወንጌልን መስራት ነው። በዋናነት የተነካ ሰው ሕይወቱን በሙሉ ዘመኑን በሙሉ በመስቀሉ ስር ዋጋ ለመክፈል፣ በጸጋው ዙፋን ስር ለመንበርከክ፣ ለሱ ሳይሆን ለተጠራበት ዓላማ ለመሮጥ ራሱን ያዘጋጀ ሰው ነው። ለዚህ ነው ሐዋርያው ጳውሎስ ለጢሞቴዎስ ሲመክረው እንደ በጎ ወታደር አለው። ይኸውላችሁ ወታደር ለራሱ አይደለም የሚኖረው፣ ለተጠራበት መንግስት፣ ለተሾመበት፣ ጠብቅ ለተባለበት ለህዝቡም ለመንግስቱም ነው የሚኖረው። ስለዚህ በጣም የሚያስደንቀኝ ነገር ለጢሞቴዎስ ሲመክረውም እንደዚህ አለው፣ መከራን ተቀበል አለው። አሁን ብዙዎቻችሁ ይህን መልእክት አትወዱም፣ እኔም ጭምር። በተለይ ለበስነው ስጋ መከራን መቀበል አይፈልግም። እንደው መከራ ይቁም የሚለውን ጸሎት እንድጸልይ ነው ዛሬ መታችሁት አንዳንዶቻችሁ። ነገር ግን አሁን ከጠላት የሆነ ከጨለማው ዓለም የሆነ እናንተን የሚዋጋ መከራ በኢየሱስ ስም ይቁም። ለዚህ ወንጌል ግን መከራ ተቀበሉ። አንዳንዶቻችሁ ወጥታችሁ እንደኛ ወንጌልን መስራት በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ላትሄዱ ትችላላችሁ። ነገር ግን ትነካላችሁ። ያላችሁን ነገር በእጆቻችሁ እግዚአብሔር የሚባርካችሁን በረከት ለእግዚአብሔር መንግስት ስራ ታውላላችሁ።
አንድ አማኝ ካለ በደንብ አሜን ይበል። እዚህ ዋና ይህንን ነገር አስምራችሁ በልባችሁ እንድትይዙ እፈልጋለሁ። ይህ ሰው ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክርነት በሕይወታችን ላይ እንዲህ ብለን የምንናገረው ነገር ሊኖር ይገባል። ስለ እግዚአብሔር ቃል፣ ስለ ኢየሱስ ክርስቶስ ወንጌል ያደረጋችሁት ነገር በሰማይ ሽልማት የሚያሰጣችሁ ነገር በሕይወታችሁ ላይ በየዓመቱ በየወሩ ሊኖር ይገባል። እንዲህ ብላችሁ ለልጆቻችሁ የምትነግሯቸው፣ እንዲህ ብላችሁ ለሰዎች የምታወሩት ስለማን? እስቲ ስለ እግዚአብሔር ቃል በሉ። ድገሙና ደግሞ ስለ ኢየሱስ ክርስቶስ ወንጌል በሉ። ሃሌሉያ። አንዳንዶች በሐዋርያት መጽሐፍ ላይ ስትመለከቱ ያላቸውን ነገር እንኳን እያካፈሉ አምጥተው በሐዋርያት እግር ስር ያስቀምጣሉ። በመካከላቸው አንድስ ችግረኛ እስከማይኖር ድረስ የመንግስቱ ስራ በሙላት እንዲሰራ ካላቸው ነገር እየቆረሱ አውጥተው ይሰጣሉ። ዛሬ በስራችሁ በኩል ተመልከቱ። አንዳንዶች በታማኝነት ጌታ ከሚሰጣችሁ ነገር ከጉድለታችሁ እየቆረሳችሁ የእግዚአብሔርን መንግስት ስራ የምትሰሩ፣ ስለ ወንጌል ስትሉ ያላችሁን ነገር እያካፈላችሁ የምትሰጡ ብዙዎች አላችሁ። አንዳንዶች ግን ያለን ነገር የሚጎድልብን እየመሰለን ያለንን ነገር ይዘን ከመስጠት ይልቅ መቀበል ላይ focus ያደረግን ብዙ ሰዎች አለን። መጽሐፍ ለዚህ ነው ከሚቀበል ይልቅ የሚሰጥ ሰው ብሩክ ነው። አንዳንዶቻችን ያለንበት ጥሪ፣ ያለንበት መንገድ፣ ያለንበት አቅጣጫ እግዚአብሔር በሰጠን ነገር ስለዚህ ወንጌል ስለ ክርስቶስ ኢየሱስ ምስክርነት እንድናገለግል ጌታ የሚጠብቀን ብዙ መንገድ አለ። እኛ ግን ወደ ኋላ የተራመድን ወደ ኋላ ያፈገፈግን ሰዎች አለን። ዛሬ መነካት ይሁን፣ ወደ ሐሳቡ መመለስ ይሁን በኢየሱስ ስም አምናለሁ። ዛሬ ደግሞ ስንጸልይ አንዳንዶች ስለዚህ ወንጌል በተለያየ አይነት አቅጣጫ በፋይናንስ፣ በእውቀታችሁ፣ በህይወታችሁ የምትሰሩበት በረከት ቤታችሁ ይገባል። በረከት ቤታችሁ ይገባል። እስቲ ቤቴ ይገባል በሉ። ድገሙ እስቲ። የመጨረሻ አባቶች ህይወታቸውን ሰጥተው፣ አንዳንዶቻችን ግን ገንዘባችንን ለመስጠት ራሱ ትግል ነው በእኛ ህይወት ላይ፣ አይደለም ህይወታችንን ለመስጠት። አባቶች ህይወታቸውን ሊሰጡ ሲል ሁለቴ እንኳን አላሰቡም፣ ደግሞ አላሰቡም። ታውቃላችሁ፣ አንዳንድ ጉዳይ ላይ ትንሽ ከበድ የሚል ጉዳይ ሲመጣ ቆይ ላስብበት ትላላችሁ። አንዴ አስባችሁ መልሼ ላስብበት ትላላችሁ። ሁለቴ ታስባላችሁ። ሁለቴ እናስባለን። አባቶች ህይወታቸውን ለመስጠት ሁለቴ እንኳን አላሰቡም። ህይወታቸውን ለመስጠት ፍቃደኛ ነበሩ ለዚህ ወንጌል። ለማን ነው ህይወታቸውን ለመስጠት ፍቃደኛ የነበሩት? እስቲ ለወንጌል በሉ። ሐዋርያት ሥራ ምዕራፍ 21 ላይ ጳውሎስ በዛ ለነበሩ ቅዱሳን የተናገረውን ነገር አነባለሁ። ምዕራፍ 21 ቁጥር 10 ላይ እንደዚህ ይላል። በዚያም ብዙ ቀን ከተቀመጥን በኋላ አጋቦስ የተባለ ነቢይ ከይሁዳ ወረደ። ወደ እኛም መጣና የጳውሎስን መታጠቂያ ወስዶ የራሱንም እጅና እግር በማሰር መንፈስ ቅዱስ በኢየሩሳሌም ያሉ አይሁድ የዚህን መታጠቂያ ባለቤት እንዲህ አድርገው በማሰር ለአሕዛብ አሳልፈው ይሰጡታል አለ። ይህን ስንሰማ እኛና በዚያ የሚኖሩት ጳውሎስ ወደ ኢየሩሳሌም እንዳይሄድ ለመንነው። ጳውሎስ ግን እንዲህ አለ፣ ለምን እንዲህ እያላችሁ ልቤን ታባባላችሁ? እኔ መታሰር ቀርቶ ስለ ጌታ ስለ ኢየሱስ ክርስቶስ ስም በኢየሩሳሌም ለመሞት ዝግጁ ነኝ አላቸው። ለምን እንደዚህ ትላላችሁ? እኔ ለመታሰር ቀርቶ ስለ ጌታችን ስለ ኢየሱስ ክርስቶስ ስም በኢየሩሳሌም ለመሞት እንኳን ዝግጁ ነኝ አለ። ጳውሎስ በዚህ ከተማ ገብቶ ከቅዱሳን ጋር ህብረት እያደረገ እየጸለየ እግዚአብሔርን ቃል እያስተማረ አንድ አጋቦስ የሚባል ነቢይ ነበር። ይህ ነቢይ የጳውሎስን መታጠቂያ ወሰደና የራሱን እጅ አሰረ፣ የራሱን እግር አሰረ። ከዛ እንዲህ ብሎ መልእክት መናገር ጀመረ። የዚህ መታጠቂያ ባለቤት ከፊት ባለ በኢየሩሳሌም ጉዞ ላይ እስር ይጠብቀዋል አለ። ይህንን በሚናገርበት ሰዓት ላይ መታጠቂያው የማን እንደሆነ በዛ የነበሩ ሰዎች ሁሉ ጠንቅቀው ያውቃሉ የጳውሎስ እንደነበር። ስለዚህ immediately ፈጥነው ጳውሎስ ወደ ኢየሩሳሌም እንዳይሄድ ለመኑት። አንዳንዶች እያለቀሱ እባክህን ጳውሎስ እንዳትሄድ፣ ይኸው መልእክት መጥቷል፣ እስር አለ፣ እስር ስላለ መሄድ የለብህም ብለው ማልቀስ ጀመሩ። እንግዲህ አንዳንዶቻችን ብንሆን እንኳን ጌታ ቶሎ ገለጠልኝ ከመታሰር አምልጫለሁ፣ ወደዛ ከተማ ተመልሼ አልሄድም ነው የምንለው። ይህ ሰው ግን ሲያለቅሱ ዝም ብሎ ተመለከታቸው። እንዳትሄድ እባክህን እስር ይጠብቅሃል፣ እንዳትሄድ ብለው ሲጮሁ ተመለከተ ተመለከተና ለምንድን ነው ግን ሆዴን የምታባቡት? ለምንድን ነው የምታለቅሱት አለ። እኔ ለጌታ ለኢየሱስ ክርስቶስ ስም በኢየሩሳሌም ለእስር ብቻ አይደለም ለሞት እንኳን ተዘጋጅቻለሁ አለ። ይህ ሰው እስር አይደለም ሞት ቢመጣ እንኳን ራሴን ለመስጠት ዝግጁ ነኝ አለ። ለምን ሲባል የተከፈለለትን ዋጋ እንዴት አድርጎ እንደዳነ ያውቃል። በቀራንዮ መስቀል ላይ ጌታ ኢየሱስ ክርስቶስ ደሙን እንዳፈሰሰለት እርቃኑን እንደተሰቀለለት ስለሚያውቅ እሱ ለኔ ያንን ሞት ተቀብሏል፣ ዋጋ ከፍሏል። እኔ በምድር ላይ ሕይወቴን ብሰጠው እንኳን ለዚህ ጌታ ያንሳል ብሎ ተረድቷል። ስለዚህ ለጌታ ለኢየሱስ ክርስቶስ ስም ምንድን ያለው? እስቲ ከኔ ጋር በሉት። ለጌታ ለኢየሱስ ክርስቶስ ስም በሉ። ድገሙና በሉት። ድገሙ። አዎ አያችሁ፣ ለማን ስም? ለሞት እንኳን ተዘጋጅቻለሁ አለ። አንዳንዶች አሁን ይህንን ቃል በእንባ ነበር መስማት የነበረብን። ሕይወታቸውን ለመስጠት ሁለት ጊዜ እንኳን አያስቡም። ዘመናቸውን ለመስጠት ተመልሰው እንኳን አያስቡም። ለሞት ራሳቸውን አዘጋጅተዋል። ስለ ኢየሱስ ክርስቶስና ስለ እግዚአብሔር ቃል የምንከፍለው ዋጋ በየወሩ፣ በየዓመቱ፣ በየቀኑ በሕይወታችን ላይ ይኑር። ከስራችን መሃል ከምናገኘው ነገር ጋር ይህንንማ ለአምላኬ ለባረከኝ፣ ነፃ ላወጣኝ፣ ከጨለማ ወደሚደነቅ ብርሃን ላመጣኝ ብላችሁ ቆርሳችሁ ለዚህ ስራ ለመንግስቱ መስፊያ ለወንጌል አገልግሎት የምትቆርሱት መስዋዕት የምታደርጉት ነገር ይብዛላችሁ። ከጊዜያችሁ ላይ ደግሞ መስዋዕት አድርጋችሁ ለዚህ ወንጌል እግሮቻችሁ ፈጥነው የሚሄዱበት የእግዚአብሔርን ስራ የምትሰሩበት ዘመንና ጊዜ ይብዛላችሁ። አንዳንዶች የወንጌል ወታደሮች ዛሬ በኢየሱስ ስም ሕይወታችሁን ለመስጠት እንኳን ለዚህ ወንጌል ሁለቴ የማታስቡ አንዴ ተነስታችሁ ሕይወታችሁን ለመስጠት እንኳን ዋጋ የምትከፍሉበት ምዕራፍ ይከፈትላችሁ፣ ይከፈትላችሁ፣ ይከፈትላችሁ። በእግራችን ቆመን አንድ ቃል እናነባለን። ይህን ጸሎት እጸልይላችኋለሁ። ቁጥር 5 ላይ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ እንደዚህ ይለዋል ለጢሞቴዎስ፣ አንተ ግን በዚህ ሁሉ ሁኔታዎች ላይ የረጋህ ሁን፣ መከራን ታገስ፣ የወንጌል ሰባኪነትን ተግባርን አድርግ፣ አከናውን፣ አገልግሎትን ፈጽም። መደበኛው መጽሐፍ ሲናገር ወንጌል ሰባኪነትን ስራ አድርግ፣ አገልግሎትን ፈጽም አለ። ቁጥር 6 ስለ ራሱ ሲናገር እኔ እንደ መጠጥ ቁርባን መስዋዕት ለመፍሰስ ተቃርቤያለሁ፣ ተለይቼ የምሄድበት ጊዜ ደርሷል። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል አለ። ኢየሱስ ይባረክ። ለሱ የመጨረሻ መልእክት ሲያስቀምጥለት ወንጌል ሰባኪነትህን ስራ አድርግ፣ ህይወት አድርግ አለው። አገልግሎትህን ፈጽም አለው። እኔ ግን መስዋዕት የምሆንበት ጊዜ ተቃርቧል አለ። ምን ማለቱ መሰላችሁ? የምታረድበት ጊዜ፣ የምሰቀልበት ጊዜ ተቃርቧል። ስለዚህ ደስ እያለው ሲናገር ደግሞ ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ፣ ወደፊት የጽድቅ አክሊል ይጠብቀኛል። አላባራሆት ያካያስ። ይህ ሰው በምድር ተሰቃይቷል፣ ተተፍቶበታል፣ ተወግሯል፣ በመርከብ አደጋ በተለያየ አይነት አደጋ ተንከራቷል። በሰማይ ግን አክሊል ይጠብቀኛል አለ። በሰማይ አክሊል የሚጠብቀን ትውልዶች እግዚአብሔር ያድርገን ያድርገን። በበጉ ፊት ስንቀርብ ባዶ እጃችንን የምንገኝ ሰዎች አንሆን። ብዙ አፍርተን ብዙ ሽልማት ልክ እንደ አባቶች የሚጠብቀን ሰዎች እንሆን። ግድ የላችሁም አሜን በሉ። አንዳንዶች የሰማይ ሽልማት አይገደንም፣ ምድር ላይ የምንፈልገው ነገር ከተሟላ በቂ ነው። No፣ ምድር ያለው ነገር ሁሉ የሚያልፍ ነው። በዛ ግን ያለው የማያልፍ ነው። ስለዚህ ይህ ሰው መከራን ታገስ፣ ወንጌል ሰባኪነትን ስራ አድርግ። ወጣቶች፣ እናቶች፣ አባቶች ስራችሁ አድርጉት አጠገብ ለአጠገብ ወንጌል ሰባኪነትን፣ ወንጌልን መስራት፣ በገንዘባችሁ በአፋችሁ በቃላችሁ መናገርን ስራችሁ አድርጉት። እስቲ ለሁለት ሰው ስራ አድርገው በሉት።
አሁን ወንጌል ከመስበክ እኛ ማገልገል ነው የምንወደው። ማገልገል የሚለው motive እኛ ውስጥ ያለው ቆሞ ትንቢትን መናገር፣ ቆሞ ለሰው መጸለይ፣ መዘመር፣ በተለያየ አይነት አቅጣጫ አገልግሎት ውስጥ መሳተፍ ነው። ዋናው ዓላማ ግን የጌታችን ኢየሱስ ክርስቶስ ዓለምን ሁሉ በሱ መጠቅለል ነው። ከኔ ጋር ናችሁ? ይህ ስራ በሕይወታችሁ ላይ ይብዛ። የመጨረሻ ልባርካችሁ። ቀኝ እጅ ይነሳ። ልክ እንደ አባቶች፣ ልክ እንደ ነቢያት፣ ልክ እንደ ሐዋርያት ለዚህ ወንጌል የምትሮጡበት ምዕራፍ በእናንተ ላይ ይከፈት፣ ይከፈት። እጃችሁን ከፍ አድርጉና መንፈስ ቅዱስ ሆይ በሉ። ድገሙ። የመጨረሻ በጸጋ ንካኝ በሉት። በመንፈስ ንካኝ፣ በቃል ንካኝ። ተራ ህይወት መኖር አልፈልግም። ሽልማትን መቀበል ፈልጋለሁ። ስለ እግዚአብሔር ቃል፣ ስለ ኢየሱስ ወንጌል መኖርን ፈልጋለሁ። ጸጋን አብዛልኝ፣ መንፈስን አብዛልኝ። ጸልያለሁ። ለዚህ ወንጌል የምትኖሩበት ምዕራፍ ይከፈት፣ ይከፈት፣ ይከፈት። አንደበታችሁ በዚህ ወንጌል ይሞላ። ይህንን ወንጌል የምትሰሩበት የተከፈተ ደጅ ጌታ ይስጣችሁ። ደጅ ከስራችሁ ፊት ለፊት ይከፈት፣ ይከፈት፣ ይከፈት። ከፋይናንሳችሁ ፊት ለፊት ይከፈት፣ ይከፈት። አውጃለሁ፣ ይከፈት። በጥቂትም በብዙም ስለ ኢየሱስ ወንጌል፣ ስለ እግዚአብሔር ቃል የምትኖሩበት ምዕራፍ በሕይወታችሁ ላይ ይከፈት። የበረከት ምዕራፍ ይከፈት። የጸጋ ምዕራፍ ይከፈት። የኃይል ምዕራፍ ይከፈት፣ ይከፈት፣ ይከፈት። የምባርካችሁን በረከት አስተውሉት። የጸጋ ምዕራፍ በእናንተ ላይ ይከፈት ስል የማይቻለውን እንድትችሉ የሚያደርግ ጸጋ በእናንተ ላይ ይመጣል። በስራችሁ ላይ የበረከት ምዕራፍ ይከፈት ስል በስራችሁ ላይ በረከት ይከፈትና ደጅ ይከፈትና በብዙ church ኦችን plant የምታደርጉ ትሆናላችሁ። በገንዘባችሁ ብዙ ሺህ church ኦችን support የምታደርጉ ትሆናላችሁ። እግዚአብሔር በስራችሁ ላይ የፋይናንስን በር ይከፍታል። አገልጋዮች ደግሞ የጸጋን ደጅ በእናንተ ላይ ይከፍታል። የማይቻለውን ነገር የምትችሉበት፣ በጸጋው ቃል ወንጌል የምትናገሩበት፣ በድንቅ በታምራት የምትገለጡበት ይህ ደጅ በእናንተ ላይ ይከፈት፣ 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 ይከፈት። አንድ አዋጅ አውጃለሁ። በመንፈሴ ልክ እንደ ኳስ ያለ ብርሃን ያለው። ይህም የሆነው እንደዚህ ነው። አንዳንድ ሰዎች ከዚህ ቀን ጀምሮ ስለ ኢየሱስ ወንጌል፣ ስለ እግዚአብሔር ቃል የሚኖሩበት ብርሃን በእነሱ ላይ ይመጣል፣ ይመጣል፣ ይመጣል። ዮሐንስን ያገኘ፣ ጳውሎስን ያገኘ፣ አባቶችን ያገኘ፣ እናቶችን ያገኘ በአንድ ሰው ላይ ይመጣል፣ ይመጣል። ባልተጠበቁ ሰዎች ላይ ይመጣል። ሰዎች ባላሰባቸው ሰዎች ላይ ይመጣል፣ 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 ይመጣል። ይህንን ብርሃን ደግሜ እጠራለሁ። በቢዝነስ ውስጥ፣ በስራ ውስጥ፣ በትምህርት ውስጥ ያላችሁ በሚሊዮን ፋይናንስ፣ በትልልቅ ፋይናንሶች የእግዚአብሔርን መንግስት የምታሰፉበት፣ የእግዚአብሔርን መንግስት የምታሰፉበት ያ በረከት በእጃችሁ ላይ ይግባ፣ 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 ይግባ። በረከት፣ ብልጽግና፣ ከፍታ፣ ፋይናንስ፣ በረከት፣ ብር፣ ወርቅ በኢየሱስ ስም ለመንግስቱ ስራ ወደ እጆቻችሁ ይግባ። አውጃለሁ እንደ እግዚአብሔር ነቢይ ይግባ በእጆቻችሁ ላይ። እስቲ እጃችሁን ከፍ አድርጉና በቢዝነስ ውስጥ ያላችሁ ሆነ በሉ። ድገሙ። የመጨረሻ።